አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የጸሎት ኃይል የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጥልን በመካከላችንም ጸጋውን በረከቱን እንዲያበዛልን ለእኔም የምናገርበትን ጥበብ ለእናንተም የምትሰሙበትን ማስተዋል ለሁላችን የምንኖርበትን ጸጋ እንዲልክልን እንጸልያለን። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ሁሉን የያዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ዛሬም ጸሎትን የምትሰማ አምላክ በሰማይ ስላለ እናከብርሃለን።
አሜን።
ጉዳያችንን እኛ እንደምናየው አንተ አታየውምና ስለዚህም እናመሰግንሃለን።
አሜን።
ለእኛ የከበደን ለአንተ ቀላል፣ ለእኛ ያቃተን ለአንተ ትቢያ ነውና በእውነት እናመሰግንሃለን።
አሜን።
አምላክ ሆይ በመልካም አስበን፣ በደላችንንና ኃጢአታችንን ሁሉ አቤቱ ስለ ስምህ ይቅር በል።
አሜን። አሜን።
በመካከላችንም ጸጋህን ክብርህን ግለጥልን።
አሜን።
ለባሪያዎችህም የጸሎት ሕይወት አድለን።
አሜን።
ዘመናችንን በመባረክህ አቤቱ ባርክ።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ጸሎት ለክርስቲያን መንፈሳዊ እስትንፋስ ነው። የምንኖረው በመተንፈስ ስርዓት ነው። መተንፈስን ቸል ልንለው፣ መተንፈስን ልናቃልለው፣ መተንፈስን ምርጫ ውስጥ ልናስገባው፣ መተንፈስን ፈረቃ ውስጥ ልንከተው፣ መተንፈስን ደስ ሲለን ልናደርገው አንችልም። ምክንያቱም ህልውናችን የተቋጠረው በእስትንፋሳችን ውስጥ ነው። ልክ እንደዚሁ በመንፈሳዊው ዓለም ላይ ጸሎት እስትንፋስ ነው። ይሄ ማለት ምን ማለት ነው ስንል ከእግዚአብሔር የተቀበልነው በጎ ነገር ቀጣይ የሚሆነው በጸሎት ነው ማለታችን ነው። ጸሎት የምናድግበት መንፈሳዊ ምስጢር ነው። ጸሎት እግዚአብሔርን ወደ እኛ የምንጋብዝበት፣ እኛነታችንን ወደ እግዚአብሔር የምናስጠጋበት ትልቅ ድልድይ ነው። ከበሽተኞች ሁሉ የሚያሳዝኑን የመተንፈስ ችግር ያለባቸው ናቸው። የገባውን አየር ለማስወጣት ሲጨነቁ ስናይ ለካ በሚመላለሰው ትንፋሽ መጠን እግዚአብሔርን ማመስገን እንደሚገባን እንረዳለን። እያለን ከማናውቅበት ነገር አንዱ ጤናችን ነውና ልክ እንደዚሁ ጸሎትን ያቆመ ወይም ደግሞ ጸሎትን ችላ ያለ መንፈሳዊነት ከሁሉ ይልቅ ያሳዝናል። ሌሎች ችግሮች ሁሉ በጸሎት መንገድ ይቀረፋሉ። አለመጸለይ ግን በምንም አይቀረፍም። ስለዚህ ወገኖቼ ለመጸለይም መጸለይ ይገባናል። ለመጸለይም መጸለይ ይገባናል።
በዛሬው ዘመን ላይ ክርስትናችን ኃይል ቢያጣ የሚደንቅ አይደለም። ለምን ስንል እስትንፋሳቸው ወይም አየርን በተገቢ መጠን የማያስገቡና የማያስወጡ ሰዎች ድካም ይሰማቸዋል። ጸሎት በሕይወታችን ምልልስ ውስጥ ተገቢውን ክፍተት ካላገኘ ድካም ይሰማናል። ብዙዎቻችን ቶሎ እንረበሻለን፣ ቶሎ ተስፋ እንቆርጣለን። ደስታችን ቦግ ጭልም እንደሚል መብራት ነው። አሁን ደስ ይለናል፣ አሁን እንከፋለን። ብዙዎቻችንም ሆደ ባሻዎች ነን። ለማልቀስም ምክንያት እንፈልጋለን። ወደ እግዚአብሔር ቤት ብንሄድም በናፍቆት ሳይሆን አንዳንድ ጊዜ በግድ ነው፣ የባሰ እንዳይመጣብን እያልን ነው። ይህንን መንፈሳዊ ስልቹነት የወለደው ምንድነው ስንል በጸሎት አለመትጋት ነው። በጸሎት አለመትጋት ነው። ስለዚህ ጸሎት መንፈሳዊ ነገሮቻችንን ሁሉ ሕያውነታቸውን እንዲጠብቁ ይረዳል። ጸሎት የማይገባበት የክርስትና ተግባር የለም። ምጽዋቱ ውስጥ ጸሎት ያስፈልገዋል። ጳውሎስን ታስታውሱ እንደሆነ ለኢየሩሳሌም ድሆች ከቆሮንቶስ አማኞች ገንዘብ በሰበሰበ ጊዜ ለሮሜ ክርስቲያኖች ጻፈ። ይሄንን ስጦታ የኢየሩሳሌም ድሆች፣ የኢየሩሳሌም ክርስቲያኖች፣ የእናት ቤተ ክርስቲያን ልጆች በበጎ ልብ እንዲቀበሉት ጸልዩልኝ። ወገኖቼ ምጽዋትም ጸሎት ያስፈልገዋል። ስጦታችን የቅን ልብ ስጦታችን የቅን ልብ ተቀባይ እንዲያገኝ መጸለይ ያስፈልጋል። እንደው ባጭር ቋንቋ ስልክ ስንደውልም ብንጸልይ መልካም ነው። ምክንያቱም የኛ ጥሪ እዛ ሲደርስ የእግዚአብሔር ሰላም አብሮ እንዲደርስ። አዎ ጾምም ጸሎት ያስፈልገዋል። ፍቅርም ምን ያስፈልገዋል? ጸሎት ያስፈልገዋል። ቸርነትም ጸሎት ያስፈልገዋል። ርኅራኄም ጸሎት ያስፈልገዋል። ብዙ ደጎች አይጸልዩ። እናንተ በጸሎታችሁ እኛ በደግነታችን ይላሉ። ደግነትም ጸሎት ያስፈልገዋል። መልካም ነገሮች በራሳቸው መልካም ሆነው አይቀጥሉም። መልካሙንም ነገር መልካም የሚያደርገው የእግዚአብሔር መንፈስ ነው። ወገኖቼ ሰላምታችን ጠብ አምጥቶብን አያውቅም። ደግነታችን ሌላ ትርጉም አግኝቶ አያውቅም። ደጉም ደግ ትርጉም እንዲኖረው የሚጣፍጠውን በእርግጥ እንዲጣፍጥ ጸሎት ያስፈልጋል። ጸሎት እስትንፋስ ስለሆነ ይሄ ብቻ አይደለም። ጸሎት የተቋረጠ ነገር እንዲቀጠል፣ ያጣነው ነገር እንዲገኝ፣ የሄደው ነገር እንዲመለስ፣ የተሰበረው እንዲጠገን፣ የቆሰለው እንዲፈወስ የሚደረግ ጥረት ብቻ አይደለም። ጸሎት ህብረት ነው። ሕፃን ልጅ በማለዳ ከወላጆቹ ጋር የሚገናኘው ጉዳይ ስላለው አይደለም፣ ህብረት ስላለው ነው። ጸሎት ከፍቅር አባት ጋር በማለዳ የምናደርገው ህብረት ነው። እግዚአብሔር ይመስገን። ጸሎት ከፍቅር አምላክ ጋር በማለዳ የምናደርገው ህብረት ነው። እንደውም ከእግዚአብሔር ጋር በጸሎት ካልተነጋገርን በማለዳ ከሰው ባንነጋገር ጥሩ ነው። አንደበታችን መሟሸት ያለበት በጸሎት ነው። በጸሎት ነው ወገኖቼ። የቀኑ መክፈቻ ቁልፍ ጸሎት ነው። ጸሎት ህብረት ነው። እግዚአብሔርን በኑሯችን ብቻ አይደለም፣ እግዚአብሔርን በቀኑ ላይ የመጋበዝ ስልጣንም ነው።
ይሄ ብቻ አይደለም። ጸሎት የፍቅር መንገድ ነው። ጸሎት የፍቅር መንገድ ነው። አንዳንድ ጊዜ ካልጸለይን ችግሮች የሚገጥሙን ስለሚመስለን እንጸልያለን። ነገር ግን ጸሎት የፍቅር መንገድ ነው። አንዳንድ ጊዜ ከፍላጎታችን ሳይሆን ከውስጣችን በግዳጅ እንጸልያለን። ጸሎት ግን የፍቅር መንገድ ነው። የፍቅር መንገድ ነው። ከሰማያዊ አባት ጋር የሚደረግ ሰማያዊ ንግግር ነው። ስለዚህ ለጸሎት የሚያስፈልገን ዋነኛ ነገር ምን ይመስላችኋል? ናፍቆት ነው። ናፍቆት፣ እግዚአብሔርን መናፈቅ፣ እግዚአብሔርን መናፈቅ። እኛ ፊቱን ስናስስ፣ እኛ ፊቱን ስናይ እግዚአብሔር ጓዳችንን ያያል። እኛ ዙፋኑን ስናይ እግዚአብሔር ችግራችንን ያያል። ጸሎት ናፍቆት ነው። ናፍቆት ነው። ሕፃን ልጆች አሁን ከወላጆቻቸው ጋር ሆነው አሁንም መቀጠል ይፈልጋሉ። ለዚህ ነው ነቢዩ ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ትናፍቃለች አለ። ዋላ ውሃ በጣም ከመውደዷ የተነሳ አንድ ትጎነጭና እንደገና መልሳ ደግሞ ትጎነጫለች። ውሃ ከመውደዷ የተነሳ ጠዋት ራሷን ወንዝ ዳርቻ ታገኘዋለች፣ ምሽትም ታገኘዋለች። ስለዚህ ዋላን አንበሳው የትም አያገኛትም። የሚያገኛት እርካታው አጠገብ ነው፣ እዛ ይጠብቃታል። አዎ ወገኖቼ፣ ጠላታችሁ የሚጠብቃችሁ የትም አይደለም፣ እርካታችሁ ቦታ ላይ ነው። የሚያረካችሁ ቃሉን መስማት ከሆነ እዚያ ቦታ ላይ፣ የሚያረካችሁ መዘመር ከሆነ እዚያ ቦታ ላይ። ለዚህ ነው ወገኖቼ ፖለቲከኛ ስንሆን የማይነቅፉን፣ ሰባኪ ስንሆን ይነቅፉናል። ስንዘፍን የማይነቅፉን፣ ስንዘምር ይነቅፉናል። ለምን? ጠላታችን እርካታችን አጠገብ ስለሚጠብቀን ነው። ዋላ ወደ ውሃ ምንጭ እንደምትናፍቅ። ስለዚህ አሁንም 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 መጸለይ፣ ከእግዚአብሔር ጋር መነጋገር ይገባል። እናንተ ለመጸለይ ካልተቸገራችሁ በገበያ ስፍራም እግዚአብሔር እናንተን ለመስማት አይቸገርም። ጸሎት ግን የፍቅር መንገድ ነው። የፍቅር መንገድ ነው። ባንጸልይም ባንጸልይም ፀሐይ ይወጣል። ካልጸለይን ግን መንፈሳዊ ህልውናችን ይዳከማል። ባንጸልይ የሚገኙ ነገሮች አሉ። ካልጸለይን ደግሞ የማይገኙ ነገሮች አሉ። ለዚህ ነው ሐዋርያው ያዕቆብ አትለምኑምና አትቀበሉም ያለው። አትለምኑምና አትቀበሉም። ይህ ብቻ አይደለም ወገኖቼ፣ ጸሎት ስራ ሳይሆን ጸሎት ጸጋ ነው። ስራ ሰዓት አለው። ጸሎት ግን ያለማቋረጥ ነው። ስራ ደሞዝን ታሳቢ ያደረገ ነው። ጸሎት ግን እግዚአብሔርን መናፈቅ ነው። ስራ በሰራነው መጠን ነው። ጸሎት ግን ኃይለኛ የሚሆነው በሰሚው እግዚአብሔር መጠን ነው። ስለዚህ ደካማ ብንሆንም በጸሎት መጠቀም እንችላለን። እንደውም የጸሎት መንገድ የተዘጋጀው ለደካሞችና ለምስኪኖች ነው። ደካማነት የሚሰማን ከሆነ ጸሎት የተዘጋጀው ለኛ ነው። እግዚአብሔር ይመስገን። ስለዚህ ጸሎት የጸጋ መንገድ እንጂ የስራ መንገድ አይደለም። እግዚአብሔር ልመናችንን የሚሰማው ለምኑ ይሰጣችኋል ስላለው ቃሉ እንጂ ስለኛ ብቃት አይደለም፣ አይደለም። ይሄ ብቻ አይደለም ወገኖቼ፣ መጸለይ እግዚአብሔርን ወደ ልባችን ማስገባት ነው። አሁን የችግሮቻችን መውጣት ምስጢሩ ያለው ምን ላይ ነው ስንል እግዚአብሔርን ወደ ውስጣችን ስናስገባ ነው። እግዚአብሔር ልባችንን ሲቆጣጠር ልባችንን የተቆጣጠረው ጭንቀት ስፍራ ይለቃል።
ወገኖቼ ጸሎት የዙፋን ልውውጥ ያደርጋል። ጸሎት የገዢ ልውውጥ ያደርጋል። ገዢ የነበረው ጭንቀት ይወጣና አጽናኝ መንፈስ ቅዱስ ይገባል። አዎ ወገኖቼ ጸሎት እግዚአብሔርን ወደ ልባችን ማስገባት ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በግላችን ስንጸልይ እግዚአብሔር ይችላል እያልን እየመሰከርን ነው። ለራሳችን በጉባኤ ስንጸልይ ደግሞ እግዚአብሔር ይችላል እያልን ለዓለም እያወጅን ነው። ጸሎት በውስጡ ምን አለው? ምስክርነት አለው። ምስክርነት አለው። እግዚአብሔር ይመስገን። መጸለይ ቀላል እንዳይመስላችሁ። አንዳንድ ሐሳባችን ሊባዝን ይችላል። አንዳንድ ጊዜ እምነታችን ሊላላ ይችላል። ጸሎት ግን ከንጉስ ጋር ማውራት ነውና ኃያል ነው። ልብ አድርጉ። ከአንድ የሀገር መሪ ጋር ተቀምጠን አፍ ከልብ ሳንሆን ልናወራ እንችላለን። አፍ ከልብ ሳንሆን ልናወራ እንችላለን። እርሱ ያናግረናል፣ እኛ የምናስበው ከንጉስ ጋር ስለመነጋገራችን ነው። እርሱ ያጨዋውተናል፣ እኛ የምናስበው በቴሌቪዥን ስለመተላለፋችን ነው። እርሱ ኃያል ነገሮችን ይነግረናል፣ እኛ ግን የምናስበው ቀጥሎ ምን ይሆናል እያልን ነው። ነገር ግን እንደዚያ ስናወራም መንገዱ ታጥሯል። እንደዚያ ስናወራም ሰራዊቱ በዙሪያችን ሰፍሯል። አፍ ከልብ ባንሆንም ከንጉስ ጋር ስናወራ ዙሪያችን ታጥሯል። እግዚአብሔር ይመስገን። አፍ ከልብ ባንሆንም፣ በሐሳብ ብንገሰግስም፣ የልብ መንገደኞች ብንሆንም፣ ተንበርክከን ብንበርም እንኳ ከንጉስ ጋር ንግግር ስለጀመርን ዙሪያው ታጥሯል። እግዚአብሔር ይመስገን። ስለዚህ ጸሎት ኃያል ነው፣ ኃያል ነው። ይሄ ብቻ አይደለም ወገኖቼ፣ እግዚአብሔር እንጸልይ ዘንድ የሕይወታችንን ደጃፍ በተለያየ ነገር ያንኳኳል። እነሆ በበር ቆሜ አንኳኳለሁ። ልብ አድርጉ። የክርስቲያን አምላክ የሚያንኳኳ ነው፣ የሚያንኳኳ ነው። ለማንኳኳት ደግሞ የሚበልጠውን ድርሻ የሚያንኳኳው ከፍሏል። ፀሐይ መጥቶታል ወይ ዝናብ ወርዶበታል። እኛ ጋር ለመድረስ ወጪ አውጥቷል። ጉልበቱን ጊዜውን አባክኗል። የሚበልጠውን ድርሻ ተወጥቶ በራችንን ያንኳኳል። ከኛ የሚጠበቀው መክፈት ነው። እግዚአብሔር በተለያየ መንገድ ሕይወታችንን ያንኳኳል። የማንኳኳቱ ዓላማ ግን እንድንጸልይ ነው። አንዳንድ ሰውን እግዚአብሔር በሕመም ያንኳኳበታል፣ እንድንጸልይ ነው። አንዳንድን ሰው ደግሞ በተለያየ ጠላት እንዲያንዣብበው እያደረገ ያንኳኳል፣ እንድንጸልይ ነው። ልብ አድርጉ። እንኳን እኛ ደካሞቹ ብርቱ ጳውሎስ እንኳ ያመለከው በመውጊያ ነው። ካልተወጋን እግዚአብሔርን አናስታውስም። ስለዚህ እግዚአብሔር እንጸልይ ዘንድ የተለያየ ማንኳኩያ ያደርጋል። የተለያየ ማንኳኳት ይፈጽማል። የልጆቻችን ጤና ማጣት፣ የአመላቸው መረበሽ አንዳንድ ጊዜ ማንኳኳት ነው፣ ማንኳኳት ነው። የጀመርናቸው ነገሮች አለመፈጸም፣ የጠበቅናቸው ሰዎች መለወጣቸው ማንኳኳት ነው። ጸሎት በከዳተኛው ዓለም ላይ ታማኙን እግዚአብሔር ማግኘት ነው። አዎ እግዚአብሔር ያንኳኳል። ወገኖቼ ጸሎታችን ጥቅም የሚሰጠን ስለ ጸሎት ባለን ግንዛቤ መጠን አይደለም። አየር እንስባለን፣ ነገር ግን አየር በውስጣችን ምን እንደሚያከናውን የምናውቅ ጥቂቶች ነን። አለማወቃችን ግን አየርን እንዳይሰራ ያደርገው። ፀሐይን እንሞቃለን። የፀሐይ መሞቅ ለየትኛው የአካል ክፍላችን ጠቃሚ እንደሆነ ብዙዎቻችን አናውቅም። ነገር ግን አለማወቃችን የፀሐይን ጥቅም አላስቀረብንም። እንደዚሁም ስለ ጸሎት ጥልቅ የሆነ ትንታኔ አለማወቃችን ከጸሎት በረከት አያስቀረንም። እግዚአብሔር ይመስገን።
ብቻ ጸሎት ከፍቅር አባት ጋር ማውጋት ነው። ጸሎት ከፍቅር አባት ጋር ማውጋት ነው፣ መነጋገር ነው፣ መነጋገር ነው። እግዚአብሔር ይመስገን። በጸሎቱ ውስጥ የምናገኛቸው ብዙ ነገሮች አሉ። የመጀመሪያው ልባችን ለጌታ ይከፈታል። በጸሎት ውስጥ ልባችን ለጌታ ይከፈታል። ወገኖቼ ልብን ለጌታ መክፈት ትልቅ ውለታ አድርጋችሁ እንዳትቆጥሩት። የኛ ልብ ለሽንገላም ስለተከፈተ የኛ ልብ ለጠላቶችም ስለተከፈተ፣ የኛ ልብ በስጋ በነፍስ ለሚያጎሳቁል ለኃጢአትም ስለተከፈተ ትልቅ ነገር እንዳታደርጉት። ወደ እግዚአብሔር ብትቀርቡ፣ ወደ እግዚአብሔር ብትቀርቡ ከእርሱ ይልቅ እናንተ ናችሁ የምትጠቀሙት። ከእግዚአብሔር ብትርቁ ቀረባችሁ እንጂ አልቀራችሁበትም። እናንተ ናችሁ የምትጎዱት። ጸሎት ልብን ለእግዚአብሔር መክፈት ነው፣ መክፈት ነው። ይሄ ብቻ አይደለም፣ ችግራችንን በእግዚአብሔር የመፍትሄ እጅ ላይ ቁጭ ማድረግ ነው። እግዚአብሔር ይመስገን። ወገኖቼ ከመጸለያችን በፊትና በጸለይን ጊዜ ችግሩ ባይለወጥም ግን ለውጥ አለው። ቢያንስ ችግሩ በቁጥጥር ስር የዋለ ነው። እግዚአብሔር ይመስገን። ስለዚህ ጸሎት ችግራችንን በጌታ እጅ ላይ ማስቀመጥ ነው። ይሄ ብቻ አይደለም፣ ጸሎት የእግዚአብሔርን አብሮነት የሚያጠግበን ነው። ብዙ ነገሮች ሊያጠግቡ አይችሉም። ሊያጠግብ የሚችል የበቃኝ ኑሮን የሚያለማምድ የልብ ረፍት የሚሰጥ ሌላ እስከማያምረን ድረስ እፎይ የሚያደርግ ከፍለጋ የሚያድን እግዚአብሔርን ማግኘት ነው። ጸሎት የእግዚአብሔርን አብሮነት ሕያው ያደርግልናል። እግዚአብሔር ይመስገን። አዎ እግዚአብሔር ከኛ ጋር ነው። እኛ ከእግዚአብሔር ጋር የምንሆነው ግን በጸሎት ነው። እግዚአብሔር ከኛ ጋር ነው። እኛ ግን ከእግዚአብሔር ጋር የምንሆነው በጸሎት ነው። እግዚአብሔር ከኛ ጋር ለመሆኑ ጥርጥር የለንም። በአማኑኤል ስሙ በፈሰሰ ደሙ ከኛ ጋር ነው። እኛ ግን ከእግዚአብሔር ጋር መሆናችን ሁል ጊዜ መፈተሽ ያለበት ነው። ለዚህ ነው ስለ ጸሎት የምንማረው። ይሄ ብቻ አይደለም፣ በጸሎት እምነታችን ይጨምራል። እምነታችን ይጨምራል። ወደ ኋላ እንመጣበታለን። ስጸልይ ሐሳቤ መበተን ብቻ አይደለም፣ ከጸለይኩ በኋላም ልቤ አያርፍም። ስለዚህ እኔ ተጠራጣሪ ነኝ። እየተጠራጠሩ መጸለይ ደግሞ ምን ያስገኝልኛል እንል ይሆናል። ልብ አድርጉ፣ እምነት ሁለት አይነት ነው። አንደኛ የራስን ድካም ማመን፣ ሁለተኛ የእግዚአብሔርን ኃያልነት ማመን ነው። ስለዚህም ምንም እንኳን በእግዚአብሔር ኃያልነት ልባችሁ ባያርፍም ጨርሶ ግን ያላመናችሁ አይደላችሁም። ለምን? በድካማችሁ አምናችኋል። ወገኖቼ አለማመን ማለት ከእግዚአብሔር መሸሽ ነው። ወደ እግዚአብሔር መምጣት እርሱ እምነት ነው። እምነታችሁን ግን እንዲያሳድግላችሁ ለምኑት። ለዚህ ነው ያ ሰው ምን አለ? አምናለሁ አለ። ይሄንን ማድረግ እንድችል ታምናለህን አለው። ልጁ ታሞበት አምናለሁ ግን አለማመን ይርዳው አለው። በውስጡ ሁለት ነገር አገኘ። ስለዚህ ያንን አደባባይ አወጣው። ምንድነው ያገኘው በውስጡ? አንደኛ የራሱን ደካማነት አምናለሁ፣ አለማመን ይርዳው አንተ እንደምትችል። ወገኖቼ ልክ እንደዚህ ሰው አምናለሁ ግን አለማመኔ እርዳው ልንል ይገባናል። እግዚአብሔር ይመስገን። በጸሎት እምነታችን ምን ይላል? ይጠነክራል፣ ይጠነክራል። በእውነት ወገኖቼ እግዚአብሔር ቁርጥ ልመናን ይሰማል። በእውነት እግዚአብሔር ላይ ስንጮህ እግዚአብሔር ይሰማል። በሕይወታችን የጸሎታችንን መልስ ያገኘንባቸውን እነዚያን ቀኖች አስቧቸው። በብርቱ ያለቀስንባቸው፣ እግዚአብሔር ሆይ ውረድ ያልንባቸው፣ እግዚአብሔርን ያዘዝንባቸው፣ ከአንድም የጮህንባቸው ፈጣን መልስ ያገኘንባቸው ናቸው። ወገኖቼ ከልብ የጸለይንበትን ቀን የማንረሳው ለምን ይመስላችኋል? መልሱን የተቀበልንበት ቀን ስለሆነ ነው። እንደዛ ሁል ጊዜ ብንጸልይ ብዙ በተደረገልን ነበረ። ቁርጥ ልመናን እግዚአብሔር ይወዳል። ቁርጥ ልመናን እግዚአብሔር ይወዳል። በእውነት እግዚአብሔር ያግዘን። ይሄ ብቻ አይደለም። በጸሎት ውስጥ አሁንም ዳግመኛ እናመሰግናለን። እግዚአብሔር ስላደረገው እናመሰግነዋለን፣ ስለሚያደርገው እናመሰግናለን። እንደገና ስንቀበልም ደግሞ እናመሰግነዋለን። ጸሎት ወደ ምስጋና ጎርፍ ውስጥ ይወስደናል። ወደ ምስጋና ቀላይ ውስጥ ይጨምረናል። ጸሎት ወደ ውዳሴ ማዕበል ውስጥ ይከተናል። እግዚአብሔር ይመስገን። አዎ ጸሎትን ብርቱ የሚያደርገው የኛ ማንነት አይደለም፣ የሚሰማው ጌታ ኃያል መሆኑ። ጸሎት በእኛ ኃያልነት የሚሰማ ቢሆን ኖሮ መጸለይ አያስፈልገንም። መጸለይ ያስፈለገን ደካማ ስለሆንን ነው። መጸለይ ያስፈለገን ምስኪን ስለሆንን ነው። መጸለይ ያስፈለገን አንዳች ማድረግ የማንችል ስለሆንን ነው። ልብ አድርጉ። ጌታ ኢየሱስ ክርስቶስ አጭር ቃል ተናገረ። ያለ እኔ አንዳች ማድረግ አትችሉም። ያለ እኔ አንዳች ትንሿን ሽራፊ ብጣሽ ድርሻ መወጣት አትችሉም ያለ እኔ። ይሄ ቃል ለጸሎት ይቀሰቅሰናል። ይሄ ቃል የማንጸልይበት ነገር እንደሌለ ያስረዳናል። አዎ ጸሎት በእግዚአብሔር ኃያልነት የሚደገፍ ነው። ወገኖቼ በጸሎት እግዚአብሔርን ማየት ወሳኝ ነው። ጸሎት ማየት ነው፣ የማየትም ውጤት ነው። የነሐሱን እባብ አስታውሱ። የእስራኤል ልጆች መርዛም እባብ ገደላቸው፣ መርዛም እባብ ጣላቸው፣ መርዛም እባብ አቆሰላቸው። መርዝ የሌለበትን የነሐሱን እባብ እንዲመለከቱ እግዚአብሔር አዘዘ። እንዲዳስሱ ቢያዝዝ ኖሮ ብዙ ሰው አቅም አንሶታል፣ ብዙ ሰው ተዝለፍልፎ ወድቋል። ለማየት ከቻሉ ለመዳን በቂ ነው። ጸሎት እግዚአብሔርን በዙፋኑ ማየት ነው። ጸሎት እግዚአብሔርን ጌታ ኢየሱስ ክርስቶስን በመስቀሉ ላይ ማየት ነው። ስለ እኔ ነፍሱን የሰጠ ሌላውንማ እንዴት ይከለክለኛል ብሎ መታመን ነው። እግዚአብሔር ይመስገን። ያዕቆብን ታስታውሳላችሁ። በያቦቅ ወንዝ ሌሊቱን በሙሉ ከእግዚአብሔር ጋር ሲታገል አደረ። በምን? በጸሎት። በጸሎት ሲታገል አደረ። ካልባረከኝ አልለቅህም፣ የልቤን ወጀብ ካልገሰጽክልኝ አልለቅህም አለ። በዚህ ጊዜ ከእግዚአብሔር ጋር እንደሚታገል ገባው። ሲታገለው የጭኑ ሽሉዳ ደነዘዘ። ሲራመድ ያነክስ ነበረ። ነገር ግን ምን አለ? ዓይኔ እግዚአብሔርን አየች፣ ሰውነቴ ድና ቀረች። ያነክሳል እኮ ወገኖቼ፣ እያነከሱም ለካ ድኖ መቅረት አለ። እያነከሱም ዛሬ አንካሳ ልንሆን እንችላለን። ቅድስናችን አንካሳ፣ የጸሎት ሕይወታችን አንካሳ፣ ብዙ ነገራችን አንካሳ ሊሆን ይችላል። ግን ዓይኔ እግዚአብሔርን አየች፣ ሰውነቴ ድና ቀረች። አዎ ጸሎት እግዚአብሔርን ማየት ስለሆነ ድኖ መቅረት ነው። እግዚአብሔር ይመስገን። ይሄ ብቻ አይደለም። ኢሳይያስን ታስታውሳላችሁ። ከፍ ባለው ዙፋን፣ በረጅም ዙፋን፣ በዘርፋፋ ቀሚስ ያለውን የሰራዊት አምላክ እግዚአብሔርን አየ። እግዚአብሔር ለምንድን ነው እንደዚህ የተገለጠለት? ዖዝያን በሞተበት ዓመት ይላል። ዖዝያን ኃያል ንጉሥ፣ ቤተ ክህነትን የደፈረ ንጉሥ፣ እግዚአብሔርን ያስቀየመ ንጉሥ፣ ከካህናት ጋር ራሱን ቁመት ያለካካ ንጉሥ፣ ወደ እግዚአብሔር መቅደስ ገብቼ እኔም አጥናለሁ ብሎ ለምጻም የሆነ ንጉሥ ነው። ዖዝያንን ሁሉም ፈርቶ ነቢዩ ሁሉ ዝም አለ። ዖዝያን በሞተበት ዓመት ግን እግዚአብሔር ለማን ተገለጠ? ለኢሳይያስ። ምን ማለት መሰላችሁ? ዖዝያን ሞተ፣ እኔ ግን አለሁ። ወገኖች የምንፈራቸው ይሞታሉ፣ ያልፈራ ነው እግዚአብሔር ግን አለ።
የምንፈራቸው ትቢያ ይሆናሉ። ያልፈራነው እግዚአብሔር ግን በዙፋን ክብሩ ይገለጣል። ኦ ወገኖቼ፣ ትልቁ ጸጋ የምንፈራውን ማወቅ ነው። የሚፈራው እግዚአብሔር ነው። ኢሳይያስ እግዚአብሔርን አየ። ኢሳይያስ እግዚአብሔርን ሲያይ የከንፈሩ ለምጻምነት ታየው። ስለዚህ ምን ላክልህ ነበር ግን ከንፈሬ ርኩስ ነው አለው። ሱራፌል መጣ፣ እሳት ይዞ እየበረረ ከመሰዊያው እሳት ቆንጥሮ ከንፈሩን ምላሱን ዳሰሰለት። ልብ አድርጉ፣ ባለፈው ተነጋግረናል። ከንፈር ወይም ምላስ እሳት ነው ብለናል። እሳት በእሳት ዳነ፣ እሳት በእሳት ተለኮሰ። እግዚአብሔር ለምጹን የከንፈሩን ለምጽ አነጻለት። እኔና ሕዝብ የከንፈራችን እርኩስ ነው አለ። ዛሬም የሚባለው አይደለ ወገኖቼ? በከንፈሩ ያልበደለ ማን ነው? ማን ነው? ስድብ ጽድቅ ያልሆነበት ማን ነው? በዛሬ ዘመን ማን ነው? ከእግዚአብሔር ባደራ እንደተላከ እኮ ነው ሰው የሚሰዳደበው ወገኖቼ፣ ሰው የሚሰዳደበው ከእንቅልፉ ነቅቶ ስድብ የሚጽፍ ሰው እኮ አለ። ከእንቅልፉ ነቅቶ ሲነጋገሩ አያለሁኝና ይሰዳደባሉ። ምን ይላሉ? ምን ሆነ ነው አንተ ጤነኛ ነው ለመሆኑ? ብዙ ስድብ አውርዶ እባክህን በጾሙ ክፉ አታናግረን። ማሰሪያው ላይ እንደዚህ ከተጻፈ የላይኛው ሊጠፋ ምን አለ ወገኖቼ? በጾሙ ክፉ አታናግሩን እያልን ብዙ እንናገራለን ወገኖቼ፣ ብዙ እንናገራለን። ጾማችን ክፋት መቀነሻ ብቻ ሳይሆን ክፋት ማስቀሪያ መሆን አለበት። ከንፈሩ ያልረከሰበት ማን አለ? ጸሎት እግዚአብሔርን በዙፋኑ ማየት ነው ወገኖቼ፣ እግዚአብሔርን በዙፋኑ ማየት ነው። ስላሴን የተኩ የሚመስሉ ብዙ ነበሩ። እነ ሌኒንን ታስታውሳላችሁ፣ እነ ማርክስን ታስታውሳላችሁ። በየአደባባዩ ላይ ፎታቸው ተለጥፎ አንዱ ሰው አያቸውና ታስታውሱ ከሆነ በዚያ በኮሙኒዝም ዘመን ፎቶአቸው ተለጥፎ መጨረሻ ላይ አንድ ጆሮ ግን ትታያለች። ሶስት ደንቆሮ በአንድ ጆሮ አላሉ ሰውየው አይቶ። እነዚህ ሁሉ ስላሴን የተኩ ነበሩ። በስመ ሌኒን ወማርክስ ወእንግልስ አሃዱ ሶሻሊስት ነው የምንለው፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ከዚህ በኋላ አንልም ያሉ ነበሩ። እነዚህ ሁሉ ጠፉ፣ እግዚአብሔር ግን አለ። ዖዝያን ሞተ እኔ ግን አለሁ ሲል እግዚአብሔር ዖዝያን በሞተበት ዓመት ከፍ ባለ በረጅም ዙፋን ላይ በዘርፋፋ ቀሚሱ በሰራዊት ተከቦ እግዚአብሔር ለኢሳይያስ ተገለጠ። ሲገለጥልን ማንነታችን ይታየናል። ወገኖቼ ሰውን ለንስሐ የሚያበቃው የእግዚአብሔር ቅድስና ነው። ሰውን ለንስሐ የሚያበቃው በክርስቶስ መስቀል ፊት ሲቆም ነው። መልክን የሚያሳየው ቆሻሻ ሳይሆን ንጹህ መስታወት ነው። ንጹህ መስታወት ነው። የክርስቶስ ቅድስናም ለንስሐ ያበቃናል። በጸሎት ውስጥ ይሄንን እንረዳለን። እግዚአብሔር ይመስገን። አዎ ደግምላችኋለሁ፣ ጸሎት የሚረዳን ስለ ጸሎት በጣም ስላወቅን አይደለም፣ አይደለም። ይሄ ብቻ አይደለም ወገኖቼ። የተሰበረ ልብ ሲጸልይ እግዚአብሔርን ዘንበል ያደርጋል። እግዚአብሔርን ዘንበል ያደርጋል። የተሰበረ ልብ በሀገር ላይ ተስፋ ተስፋ የሚሸተው ወገኖቼ ጸሎት ሲታወጅ ነው። የሀገር ተስፋ ሰልፍ አይደለም። የሀገር ተስፋ ጩኸት አይደለም። ሀገር ተስፋ ተስፋ የምትሸተው ጸሎት ሲታወጅ ነው። መፍትሄ ከእግዚአብሔር ነው ተብሎ ሲታመን ነው። ወገኖቼ ለእግዚአብሔር የሚሰጠውን እምነት ለጊዜ ስንሰጥ ጊዜውን እናበላሸዋለን። እግዚአብሔር ጣዖት የሆነብንን ጊዜ ሊሰብረው ይችላል። ይህ ብቻ አይደለም ወገኖቼ፣ ወላጆች የልጆቻቸውን ለቅሶ የሚሰሙት የልጆቻቸውን ጥያቄ የሚሰሙት አረፍተ ነገር ስለተሟላ አይደለም፣ ስሜቱ ጥልቅ ስለሆነ ነው። ያለቅሳሉ። ምንድነው የሚፈልገው ይሄ ያል ጎረቤት አይደለም? አይ እንዲፈልገው ነው ይላሉ። እንዲፈልገው ነው።
ቆሻሻ ነክቶት ነው፣ እንዲጸዳለት ነው ይላሉ። እግዚአብሔር አንዳንድ ጊዜ እንዴት ይቅርታ እንደምንጠይቀው ቃላችንን አይደለም ያው ልባችንን ነው። እግዚአብሔር ይመስገን። ያ ሽባ የነበረው ሰው ወዳጆቹ ወደ ክርስቶስ ብንወስደው አሉ። በማርቆስ ወንጌል በምዕራፍ 2 ወደ ክርስቶስ ብንወስደው ይድንልናል አሉ። እነርሱ ምኑ አስጨነቃቸው? ሽባነቱ። መልካም ወዳጆች ናቸው። ወደ ጌታ ሲመጡ ጌታ የሚያስተምርበት ቤት በሰው ተጣቦ ደጁ ተትረፍርፎ ነበረ። ለማስገባት አልቻሉም። መንገዱ ተጨናንቋል። አንድ ነገር አደረጉ። ጣራውን ምን አደረጉት? ነደሉና በገመድ አድርገው ቀጥ አድርገው በሊፍት አወረዱት። እግዚአብሔር ይመስገን። ጌታ ፊት ለፊት እነሱ እዚያ ጣራ ላይ ሆነው ጌታ ሆይ እባክህን ከሽባነቱ ፈውሰው ይላሉ። ጌታ ደግሞ እነሱን ተወና የልቡን ሐሳብ ሲያዳምጥ ጌታ ሆይ እባክህን ኃጢአቴን ይቅር በለኝ፣ እኔ እነሱ የጨነቃቸው ሽባነቴ ነው፣ እኔን የጨነቀኝ ኃጢአቴ ነው ይላል። ኃጢአት ተሰረየልህ አለው። ኃጢአቱ ሲሰረይ ነፍሱ ስትፈታ እግሩም ተፈታ። እግዚአብሔር ይመስገን። ወገኖቼ ጸሎት ማለት የምንናገረው ቋንቋ እንዳይመስላችሁ፣ የምናሰማው ጥልቅ ስሜት ነው። እግዚአብሔር የሚያነበው ቃልን ሳይሆን ልብ ላይ ያለውን ግለት ነው። ቃላችሁ የተሰባበረ ሊሆን ይችላል። አስተካክላችሁ ላትጸልዩ ትችላላችሁ። ምን ነው እንደ ገሌ ብጸልይ ትላላችሁ። ጸሎት ግን ጥልቅ ስሜት ነው። ጸሎት የረቀቀ ቃል አይደለም። ጸሎት ጥልቅ ስሜት ነው። በአማረ ቋንቋ እግዚአብሔርን መግለጥ በጣም ጥሩ ነው። አንዳንዴ ለቃላቱ ስንጨነቅ ልብ ይከዳናል። ጸሎት ማለት ግን ጥልቅ ስሜት ነው። ጥልቅ ስሜት ነው። እግዚአብሔር ከልባችን አደባባይ ላይ ለመግለጽ ያቃተንን ነገር ጸሎት ብሎ ይሰማዋል። ስለዚህ እግዚአብሔር የሚሰማው የተናገርነውን ቃል ብቻ ሳይሆን ያልተናገርነውን ስሜት ነው። ቃላት ያጣንበትን ነገር ነው። ያጣንበትን ነገር ነው። ወገኖች አንዳንድ ጊዜ ቃላት ስናጣ ያልጸለይን ይመስለናል። እንደውም የዛን ቀን የጸለይ ነው። ደስ ይበላችሁ፣ ያን ቀን የጸለይ ነው። አንድ ሰው እንዴት ነው የምጸልይ፣ እንዴት እንደምጸልይ ልንገርህ አለኝ። እንዴት ነው የምትጸልየው? ወደ መኝታ ቤት እገባለሁ፣ ልብሴን በሙሉ አወልቃለሁ። ጌታ ሆይ ሱፍና ከረባቱ ለሰው ነው፣ አንተ የምታውቀኝ እንደዚህ ነው፣ ሰው አድርገኝ ነው የምለው አለ። ትልቅ ጸሎት። እባክህ ሌላ ጸሎት ካለ አስተምረኝ አለ። ይህንኑ ቀጥሎ ጸሎት ለእግዚአብሔር መራቆት ነው ወገኖቼ፣ ለሚሸፍነን እግዚአብሔር መራቆት ነው። ለማይሸፍኑን ሰዎች ብንራቆት ወገኖቼ ስድባችን ዞሮ ይመጣል። ጸሎት ግን ለሚሸፍነን ጌታ መራቆት ነው። ሕፃን ልጅ በአባቱ ፊት እራቁትነቱ አያሳፍረውም። እኛም ለእግዚአብሔር መራቆት ሊያሳፍረን አይገባም። ሰው አድርገኝ ትልቅ ጸሎት ነው። የዳዊት የመጨረሻው ምክሩም ልጄ ሆይ በርታ ሰውም ሁን የሚል ነው። እግዚአብሔር ይመስገን። ወገኖቼ ጸሎት አሁንም የእኛን ተስፋ ብቻ አይደለም የሚያሳየው፣ የእግዚአብሔርን ባለጠግነት የሚያሳያል። ስንጸልይ የእኛን ለማኝነት ብቻ አይደለም የሚያሳየው፣ እግዚአብሔር ኃያል ሰጪ መሆኑን፣ ደግ ሰጪ መሆኑን፣ ለጋስ ሰጪ መሆኑን ያሳያል። ስለዚህ ጸሎት ሰማይና ምድርን ያብራራል። እግዚአብሔር ይመስገን። ስትጸልዩ ሰዎች ሲያዩዋችሁ ምንድን ነው የሚሉት? አምላክ አላት ማለት ነው ይላሉ። መጸለይ አምላክ እንዳለን ማሳያ ነው፣ ማሳያ ነው። አንዳንዴ በጸሎት ሰዓታችን ሰዎች ቤታችን ሲመጡ እየጸለይኩ ነው ለማለት እናፍራለን አይደለ ወገኖቼ? ከቻሉ ይቀላቀሉ፣ ካልቻሉ ግን ከንጉስ ጋር ያለንን ሰዓት ቀጠሯችን ልናከብረው ይገባናል። ግን የሚጸልይ ሰው አምላክ እንዳለው ያሳያል፣ ያሳያል። ይህ ብቻ አይደለም ወገኖቼ፣ ወላጆች ለልጆቻቸው በጎነት የሚያደርጉት ልጆቹ ፍቅሩ ስለገባቸው አይደለም።
ልጆቹ የሚደረግላቸው ምን መሆኑ በቅጡ ስለተረዱት አይደለም፣ ፍቅር ግድ እያላቸው ነው። እግዚአብሔርም ለእኛ በጎ የሚያደርግልን ከራሱ ተነስቶ እንጂ እኛን መዝኖ አይደለም፣ አይደለም፣ አይደለም ወገኖቼ። እግዚአብሔር የሚወደን እኛን ጠብቆ ቢሆን ኖሮ እስከ ዛሬ ማታ አንወደድም ነበረ። እርሱ ግን ከዓለም በፊት ወደደን። መውደድ ብቻ አይደለም፣ በክርስቶስ መረጠን ነው የሚለው፣ በክርስቶስ። ስለዚህ ወገኖች በመልካችን ብንመረጥ መልኩ ይበላሻል። በቁም ነገራችን ብንመረጥ ቁም ነገሩ ይከሽፋል። በደግነት ብንመረጥ በክፋት ይለወጣል። በክርስቶስ በማይለወጠው ጌታ በማይለወጠው ልጁ መረጠን። እግዚአብሔር ይመስገን። ስለዚህ ወላጆች ልጃቸው ፍቅራቸውን ባይረዳም ቢርቃቸውም ይከተሉታል። የምናምነው አምላካችን ወላጃችን አባታችን በልጅነት ማዕረግ የተቀበለን ነውና ጀርባችንን ስንሰጠው ይፈልገናል። ከዚህ አምላክ ጋር ነው በጸሎት የምንነጋገረው። ወገኖቼ እግዚአብሔር እንደሚወደው የማያምን ሰው አይጸልይም። ስለዚህ ለመጸለይ እግዚአብሔር እንደሚወደን ማመን አለብን። ጸሎታችን የሚዳከመው መቼ ይመስላችኋል? እግዚአብሔር ዛሬ እኔን ይወደኛል ብለን ስንጠራጠር ነው። እግዚአብሔር ግን የሚወደን ለዘላለም ነው። ከጊዜ ውጭ ነው እግዚአብሔር የሚወደን። ወገኖቼ ንስሐችን ፍቅሩን ማደሻ አይደለም። ንስሐችን የደከመ ፍቅሩን ማበረታቻ አይደለም። ንስሐችን እንደገና እግዚአብሔርን የምናይበት ምስጢር ነው። እግዚአብሔርን የምናይበት ምስጢር ነው። ስለዚህ ለጸሎት ከሚያስፈልጉን ነገሮች አንዱ እግዚአብሔር በእርግጥ ይወደናል። ጉዳያችን አይከብደውም። ጥያቄያችን አይከብደውም። የምናምነው አምላካችን ኢየሱስ ክርስቶስ ከደብረ ዘይት ተራራ ሲወርድ ኢየሩሳሌምን አያትና ምን አለላት ነው የሚለው? አለቀሰላት። ለከተማ ጥፋት የሚያለቅስ ነው እንኳን ለጠፋ ሰው። እንደዚህ አይነት የፍቅር አምላክ ነው። እንደዚህ አይነት የበጎነት ምንጭ ነው። ከዚህ አምላክ ጋራ በጸሎት ከመነጋገር የበለጠ ምን የሚያስደስት ነገር አለ ወገኖቼ? እግዚአብሔር ይመስገን። አዎ አዎ፣ እግዚአብሔር እንጸልይ ዘንድ ያንኳኳል። እንጸልይ ዘንድ እግዚአብሔር በራችንን ያንኳኳል። እንጸልይ ዘንድ እግዚአብሔር በራችንን እግዚአብሔር ምን ይላል? ያንኳኳል። እስቲ ፀሐይን አስቧት። ፀሐይ ረጅም ርቀት ነው ተጉዛ የመጣችው። ረጅም ርቀት ተጉዛ እኛ ተኝተን እርሷ ግን ከሩቅ አገር ፈጥና ትደርሳለች። ይህ ብቻ አይደለም፣ በራፋችን ላይ ቆማ ትጠብቀናለች። ስንከፍትላት ወደ ቤታችን ትገባለች። በከፈትነው መጠን እስከ ጓዳ በነፃ ታበራለች። እግዚአብሔር በየማለዳው ለጸሎት ይቀሰቅሰናል። እንደ ፀሐይ ከከፈትንለት ይገባል። ወገኖቼ ከከፈትንለት ይገባል። ስለዚህ እግዚአብሔር ይሰማል። እግዚአብሔር ይሰማል። በር ካልከፈትን ፀሐይን እንደማናያት ካልጸለይንም ደግሞ እንደሚሰማን አንረዳም። እግዚአብሔር ይሰማል። ይህ ብቻ አይደለም ወገኖቼ፣ አንድ ነገር ከሰማይ ሲያዩትና ከምድር ሲያዩት ያ ነገር መልኩ ሁለት አይነት ነው። ከሰማይ ሲያዩት ትንሽ ነው፣ ከምድር ሲያዩት ትልቅ ነው። እግዚአብሔር ችግራችንን የሚያየው እኛ እንደምናየው አይደለም፣ ከሰማይ ነው የሚያየው። ለኛ ትልቅ የሆኑ ነገሮች ሁሉ ለእሱ ትንሽ ናቸው። ለኛ የከበዱ ነገሮች ለእርሱ ቀላል ናቸው። ለዛሬው ችግራችሁ እግዚአብሔር እጁን አይደለም ጣቱን ቢሰነዝር ይበቃል። እግዚአብሔር ይመስገን። ብቻ ጸሎታችሁን እግዚአብሔርን ለማስረዳት አትጠቀሙት፣ እግዚአብሔር ያውቀዋል። ለእግዚአብሔር ለመንገር ለእግዚአብሔር ለማሳሰብ ጸልዩ እንጂ እግዚአብሔርን ለማስረዳት አትጸልዩ።
እግዚአብሔር ያውቃል። ምን እንደሚያስፈልገን ምን እንደከበደን ያውቃል። ግን እግዚአብሔር አፈር ለሆነው ለሰው ልጅ የሰጠው ኃይል ጸሎት ነው። ከአፈር ርካሽ የለም፣ ከጸሎት ውድ የለም። ክብረታችሁ ያለው በጸሎታችሁ ውስጥ ነው። እግዚአብሔር በጸሎቱ ውስጥ ያከብራችኋል። እግዚአብሔር ይመስገን። አዎ ወገኖቼ፣ በዛሬ ዘመን ላይ ብዙ የእግዚአብሔርን ድምፅ እየሰማን አይደለም። ምን ማለት ነው ስንል የጸሎት መልሳችን እየዘገየብን ነው እንላለን ብዙዎቻችን። ደግሞም ትክክልም ነው፣ ትክክልም ነው። ነገር ግን ከጸለይን፣ በእውነት ከጸለይን ምን አለ? መልስ አለ። ወደ አምላክ ካንጋጠጥን በበረከት እንመለሳለን። ወደ እግዚአብሔር እጆቻችንን ከዘረጋን እቅፎቻችን በረከት ይሞላሉ። በጣሊያን ጊዜ አንድ ሰው ወደ አንድ ሹም ይሄድና እንዲህ የሚባል ህልም አየሁኝ ይላቸዋል። ጥሩ አየህ፣ ካው መልካም ነው። እርሶስ አላዩም ወይ አላቸው። ልጄ ማን ተኝቶ አሉ። ጦርነት ነው። አዎ ዛሬም የጸሎታችንን መልስ ካላየን ማን ጸልዮ ነው? እየጸለይን አይደለንም፣ ብዙ እያወራን ያለነው። ወገኖቼ ለሰው የምናወራውን ያህል ለእግዚአብሔር እናወራው የት በደረስን ነበር። አስተያየት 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 ነው የበዛው አይደለም። ሁሉም ተቺ ነው፣ ሁሉም ነቃፊ ነው፣ ሁሉም አስተንታኝ ነው። የሚጸልይ የለም። ካልጸለይን ቁስላችን እድሜው ይረዝማል። የቁስልን እድሜ የሚያሳጥረው መጸለይ ነው። የሀገርን ፈውስ የሚያፈጥነው መጸለይ ነው። እግዚአብሔር ይርዳን። ልብ አድርጉ ወገኖቼ፣ እግዚአብሔር ጸሎታችንን ሲመልስ መጀመሪያ የሚፈውሰው ትዕቢታችንን ነው። ትዕቢታችንን ነው። ያለ መጸለይ ትዕቢት በመጸለይ ይሸነፋል። ጸሎተኛ ነኝ የሚል ትዕቢትም በጸሎት መልስ ይፈወሳል። እግዚአብሔር ይመስገን። ትዕቢት ሁለት አይነት ነው። አንድ አለመጸለይ፣ ክንድ ያለልኝ፣ እውቀት ያለልኝ፣ ብልሃት ያለልኝ ማለት። ሁለተኛ ትዕቢት ደግሞ አለ፣ የሌላውን አለመጸለይ የሚያሳይ። እግዚአብሔር በጸሎታችን እርሱን ይፈውሰዋል። እግዚአብሔር ይመስገን። አዎ ወገኖቼ፣ ሕፃን ልጅ ጉዳቱን እንጂ መንስኤውን አያውቅም። አንድ ነገር መጥቶት እንዳቆሰለው ነው የሚያውቀው፣ እንዳመመው ነው የሚያውቀው። ግን እየበረረ ወደ ወላጆቹ ይሄዳል ለመፍትሄ። ወላጆቹ ግን መንስኤውን ያውቃሉ። ወላጆቹ መንስኤውን ያጠናሉ። ልጁ አሁንም አይገባውም። የሚጮኸው ስለምንድን ነው? ስለ ጉዳቱ ነው። ስለ ችግራችሁ ምንነት ብዙ አታጥኑ። ስለ ችግራችሁ ስር ብዙ አታጥኑ። ነገር ግን ስለ ጉዳታችሁ ጸልዩ። ብዙዎቻችን ለምን ሆነ? ከዚህ ጀርባ ያሉት እነማን ናቸው? ጸሎታችንን ያበላሸዋል። ስለ ጉዳታችን ብቻ እግዚአብሔርን ለምን። ጌታ ሆይ ደክሞኛል አበርታኝ እንበለው። ጸጋው ያግዘናል። እንደ ሕፃን ከሆንን እንደ አባት ይመልስልናል። ወገኖቼ እንደ ልጅ ካለቀስን እንደ አባት ይመልስልናል። እግዚአብሔር ታማኝ አምላክ ስለሆነ ከጸለይን በኋላም ልክ በቀዶ ጥገና ላይ እንዳለ በሽተኛ እንሆን። በቀዶ ጥገና ላይ ያለ በሽተኛ መጀመሪያ ይፈርማል፣ ከዛ በኋላ ዝም ይላል። ዶክተር ትንሽ ነገር የምትታየኛል ሲችስ ቆርጠህ አውጣት ይላል እንዴ? አይልም። ግማሽ ማደንዘዣም ቢሆን ሐሳብ አይሰጥም። ዝም ይላል። ዝም ይላል። ግማሽ ማደንዘዣም ቢሆን፣ ግማሽ ማደንዘዣም ቢሆን ዝም ይላል። ሐሳብ አይሰጥም። ስለዚህ ከጸለይን በኋላ በቀዶ ጥገና ላይ እንዳለ በሽተኛ ዝም እንበል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ለምን ዝም ብሎ ተባለ? ዝም አንልማ። ለዛ እኮ ነው ብዙ አስተያየት እናበዛለን። ዝም ብሎ ከፈረሙ በኋላ ራስን ከሰጡ በኋላ በሐኪሙ በእግዚአብሔር እውቀት ማረፍ። ለሰው እንደዚህ ሰው ራሳችንን አሳልፈን ከሰጠን ለእግዚአብሔርማ መንፈስ ቅዱስ ያግዘን። ወገኖቼ አዎ በጣም ልንደክም እንችላለን። ነገር ግን የመበርቻው ምስጢር ምንድነው? መጸለይ ነው። በጸሎት ውስጥ ኃይል አለ፣ ኃይል አለ። ቅድም ያልኩትን ልድገምላችሁ። ምናልባት ከጸለያችሁ በኋላ ልባችሁ ስላላረፈ አይ እምነት አጥቻለሁ እኔ አሁንም እየታወቅኩኝ ነው፣ ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ባልጸልይ ይሻለኛል እንዳትሉ። ምክንያቱም ወደ እግዚአብሔር መገስገስ ምን ስለሆነ? እምነት ስለሆነ፣ መንበርከክም እምነት ስለሆነ፣ መስገድም እምነት ስለሆነ፣ እምነት ግን እያደገ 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 ሙሉ ቀን እስኪሆን ድረስ ብርሃኑ ይጨምራል። የሰላም አምላክ ከሁላችን ጋር ይሁን።
አሜን።
አዎ ወገኖቼ፣ የጊዜ ጎርፍ ያስጨነቃችሁ፣ የምትሰሙት የምታዩት ሁሉ የረበሻችሁ፣ መፍትሄው ጸሎት ብቻ ነው። የጊዜን ጎርፍ የሚቀዝፈው መጸለይ ነው። ሁሉንም የምትይዝ ሁሉንም የምትገዛ ጌታ አምላካችን ሆይ እናመሰግንሃለን። በበጎነት በምህረት በይቅርታ ስለሰጠህን ስለዚህ ጊዜ ክበር ተመስገን። ለባሪያዎች ጌታ ሆይ የፈረሰውን የጸሎት ቅጥራችንን እንደገና ስራለን። የጸሎት ሕይወትን ስጠን። ካንተ ጋራ መነጋገርን፣ ካንተ ጋራ ማውጋትን፣ ከሰማያዊ ንጉሥ ጋራ አጀንዳን ማቅረብን አለማምደን ንጉሥ እንዳለው ሕዝብ እንድናርፍ እርዳን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።